ዓለማችን ላይ ያለውን 97% ገንዘብ ወይም ሀብት own የሚያደርጉት 3% የሚሆኑ የዓለም ህዝቦች ናቸው። ወይም 97% የሚሆነውን የዓለማችንን ሀብት የተቆጣጠሩት 3% የሚሆኑ ሰዎች ናቸው። እናንተ ከየትኛው ናችሁ? ከ97%ቱ ወይስ ከ3%ቱ? እንዴት ወደ ጥቂቶቹ ወይም ሀብታም ወደሚባሉ፣ ባለ ሀብት ወደሚባሉ፣ ሀብቱን ወደ ተቆናጠጡት ሰዎች መቀላቀል ይቻላል? እኔ ስለ ገንዘብ ማውራት ፈልጋለሁ። በግልጽ ነግሬያችኋለሁ ባለፈው፣ አልዋሽም ከዚህ በኋላ ራሴን ብያለሁ። ስለዚህ በዚህ ቪዲዮ እንዴት ወደ ጥቂቶቹ ወይም 3% ወደሚሆኑ ሀብቱን ወደ አካበቱ ሰዎች መምጣት እንችላለን፣ እንደነሱ ስለመሆን የሚያስፈልገን እውቀት ምንድን ነው የሚለውን አካፍላችኋለሁ። አብራችሁን ቆዩ። እንደ ሀገር እኔ ብዙ ቦታ ማየው ነው፣ ስለ ገንዘብ እንዲወራ ብዙ ሰው አይፈልግም። ስለ ገንዘብ ሲወራ ይሸክኳል፣ ይፈራል፣ ወይ ደስ አይለውም፣ mood ይይዛል፣ ሰይጣን ጋር ያገናኘዋል ምናምን። እኔ ከእንደዚህ አይነት አስተሳሰብ ወጥቻለሁ። ገንዘብ እጅግ በጣም አስፈላጊ የሆነ፣ በህይወት ለመኖር እጅግ እጅግ በጣም አሁን ላይማ በቃ essential የሆነ tool ወይም መሳሪያ ነው። ስለዚህ ይህን ገንዘብ አካብተን ደግሞ የተሻለ ህይወትን መኖር የእኛም ኃላፊነት ነው ብዬ አስባለሁ። ያን ገንዘብ ደግሞ በትክክል ለማካበት እውቀት ያስፈልጋል፣ ክህሎት ያስፈልጋል፣ ገንዘብ እንዴት እንደሚሰራ መረዳት ያስፈልጋል። መጀመሪያ ገንዘብን ለማካበት ማወቅ ያለብን እውቀት ምንድን ነው ራሱ ገንዘብ የሚለውን ነገር ነው። ስለዚህ ገንዘብ basically idea ነው ወይም ሀሳብ ነው። አብዛኛው ሰው ገንዘብ ወረቀቱ፣ ኖቱ፣ ሳንቲሞቹ ነው የሚመስለው ገንዘብ። ገንዘብ ያ ሳይሆን real ገንዘብ idea ነው፣ thought ነው። Thought ነው፣ idea ነው ማለት ሰዎችን ስታገለግሉ፣ ለሰዎች ጥሩ ሀሳብ ወይም ጥሩ value ያለው ነገር ስትሰጡ ሰዎች በምላሹ የሚሰጧችሁ symbol ወይም ምልክት ነው ገንዘብ ብዙ ጊዜ። ስለዚህ ገንዘብን በደንብ ለማካበት ብዙ value፣ ብዙ ሰዎችን የሚጠቅም ነገር መስራት እጅግ በጣም አስፈላጊ ነው። በየትኛውም ዓለም ሄዳችሁ በገንዘብ ትልቅ ደረጃ የደረሱ ሰዎችን ካያችሁ ጥሩ value የሰጡ፣ ብዙ ሰዎችን ያገለገሉ፣ በ company፣ በ entrepreneurship፣ በ idea፣ በየትኛውም ወይ ሊሆን ይችላል። እንደዛ አይነት ሰዎች ነው። ስለዚህ ገንዘብ ማካበት፣ ሀብታም መሆን ፈልጋለሁ ስትሉ ጥሩ ሀሳብ ይዛችሁ ወደ መሬት፣ ጥሩ ሀሳብ ይዛችሁ የሰዎችን ችግር ወደ መፍታት፣ ጥሩ ሀሳብ ይዛችሁ የሀገራትን ችግር ወደ መፍታት መምጣት አለባችሁ። ስለዚህ ገንዘብ idea ነው፣ thought ነው፣ energy ነው። Which means በሌላ አገላለጽ mentally ከ mind ኣችን ጋር በጣም ይገናኛል። እኛ ሀገር ደግሞ አለመታደል ሆኖ ከገንዘብ ጋር ያለን mindset ጥሩ አይደለም። Wrongly program ተደርገናል። ስለዚህ ገንዘብን ማካበት ስታስቡ ያን wrong programming ማስተካከል የእናንተ የመጀመሪያው ኃላፊነት ነው። ስለዚህ ምን አይነት negative ነገሮች ስትባሉ ነው ያደጋችሁ ስለ ገንዘብ? አብዛኞቻችሁ የምታውቁት ነው። ገንዘብ የኃጢአት ሁሉ ስር ነው። ገንዘብ ከመሬት ይሸመጠጣል ወይ ከየት ይመጣል ምናምን፣ ከዛፍ ላይ አይወርድም ምናምን። በቃ negatively ስለ finance program እስከተደረገን ድረስ financial ውጤታችን በፍጹም positive ሊሆን አይችልም። ስለዚህ mental ፕሮግራማችንን ማስተካከል የመጀመሪያው ሀብታም ለመሆን፣ wealthy ለመሆን የሚያስፈልገን እውቀት ነው። Mental ፕሮግራማችንን ማስተካከል ይጠበቅብናል። ከ mental ፕሮግራማችን ወይም ስለ ገንዘብ ከነበረን መጥፎ አመለካከት፣ መጥፎ እይታ፣ ገንዘብ በጣም መጥፎ ነው፣ ገንዘብ ቶሎ አይገኝም፣ ገንዘብ በጣም ምናምን ብቻ አሉ በጣም negative የምንላቸው፣ ገንዘብን attract እንዳናረግ፣ ወደ ገንዘብ እንዳንሳብ፣ ገንዘብ even ወደኛ እንዳይመጣ እንድንፈራው የሚያደርጉን አመለካከቶችን ማስወገድ የመጀመሪያ እውቀት ነው። ያን ካደረግን በኋላ፣ ያን mental ፕሮግራማችንን ካስተካከልን በኋላ፣ በሁለተኛ ደረጃ በዋናነት መረዳት ያለብን ደግሞ ገንዘብ ህግ አለው። Like እኔ ብዙ ጊዜ ትምህርቶቼ ላይ ሊቅነት ላይ ያካፍላለሁ። Everything in this world has a law። ምድራችንን ዓለማችንን govern የሚያደርጉ universal የሆኑ ህጎች፣ እናንተ ብታምኑም ባታምኑ የሚሰሩ፣ እናንተ ብትቀበሉም ባትቀበሉ የሚሰሩ ህጎች አሉ። ለምሳሌ አንዱ ከነዛ ህጎች law of gravity ብዙዎቻችሁ የምታውቁት ነው። ማንኛውንም ነገር ከከፍታ ቦታ ላይ ብትጥሉት it will fall down፣ ወደ መሬት ይወድቃል። Which means ይሄ ህግ ነው። የሆነ ነገር ብትወረውሩ፣ ለምሳሌ ራሳችሁን ከ10ኛ ፎቅ ብትፈጠፍጡ በቃ ትወድቃላችሁ ወደ መሬት፣ ምንም ጥያቄ የለውም። ህግ ነው፣ ህጉ ይሰራል። ነገር ግን ህጉን አውቀን እኛን በሚጠቅም መልኩ፣ እኛን በሚያሳድግ መልኩ፣ እኛን የተሻለ ሰው በሚያደርጉ መልኩ መጠቀም የእኛ ኃላፊነት ነው። ስለዚህ ገንዘብ ጋም ስትመጣ እንደዛ ነው። ገንዘብ ጋም ስትመጪ እንደዛ ነው። የገንዘብ ህግ በዋነኝነት ገንዘብን ወደኛ እንዲያመጣ የሚያግዘን ህግ law of compensation ነው የሚባለው። Law of compensation ምንድን ነው በአጭሩ የሚለው? The money you will earn ወይም በህይወታችሁ የምታገኙት ገንዘብ is directly proportional to three things ይላል። ከሶስት ነገሮች ጋር ይገናኛል። በህይወት የምታገኙት ገንዘብ፣ የምታካብቱት ገንዘብ ከሶስት ነገሮች፣ መሰረታዊ ነገሮች ጋር ይገናኛል። እነዚህ ሶስቱ መሰረታዊ ነገሮች ካሟላችሁ በእርግጠኝነት በህይወታችሁ የምትፈልጉት አይነት ገንዘብን ማግኘት ትችላላችሁ ይላል። የመጀመሪያው the need of what you do ወይም አንተ የምትሰራው ነገር፣ ገንዘብ ለማግኘት የምትሰጠው ነገር ምን ያህል need አለው እዚህ ምድር ላይ፣ ምን ያህል need አለው ኢትዮጵያ ውስጥ፣ ዓለም ላይ፣ ገበያ ውስጥ፣ ሰዎች ጋር። ስለዚህ የምታገለግሉት ነገር፣ የምትሰጡት ነገር ገንዘብን ለማግኘት አስፈላጊ ነው ወይ?
የሚለው የምታገኙትን ገንዘብ ቁጥር መጠን ይወስናል። ስለዚህ ሰዎች ማይፈልጉት ከሆነ፣ የሰዎችን ችግር ማይፈታ ከሆነ፣ የሰዎችን ቀዳዳ ማይደፍን ከሆነ፣ የፈለገ እውቀት ቢኖራችሁ፣ የፈለገ ችሎታ ቢኖራችሁ ይሄን ህግ ካላሟላችሁ በገንዘብ የተሻለ ቦታ መድረስ አትችሉም። ስለዚህ the need to what you do ማለት እናንተ የምትሰሩት ነገር ምን ያህል አስፈላጊ ነው። በቃ ስለዚህ 1 ሚሊዮን ብር የሚያስገኝ ነገር ከሆነ የምትሰሩት ብዙ ፍላጎት አለው ወይም ብዙ ፈላጊ አለው ማለት ነው። በተቃራኒ ደግሞ 50 ሺህ፣ 100 ሺህ፣ 20 ሺህም ከሆነ እያገኛችሁ ያላችሁት እናንተ የምትሰሩት ነገር አስፈላጊነቱ እስከዚህም ነው ማለት ነው። ወይም የብዙዎችን ችግር ወይም አንገብጋቢ የሆነ ችግር የሚፈታ ነገር እየሰራችሁ አይደለም ማለት ነው። ስለዚህ ገንዘብ ስትሉ፣ ፋይናንስ ስትሉ ወደ መጀመሪያ ወደ አእምሯችሁ ሊመጣ የሚገባው ነገር እኔ ለገንዘብ የምሰራው ነገር ምን ያህል አስፈላጊ ነው፣ ሰዎች ምን ያህል ይፈልጉታል። ለአንተ ለአንቺ አስፈላጊ ሊሆን ይችላል። By the way ይሄን ማወቅ አለባችሁ። ለአንተ ለአንቺ አስፈላጊ ነው ማለት ለሌሎች አስፈላጊ ነው ማለት አይደለም። ለሌሎች ምን ያህል አስፈላጊ ነው። ገንዘብን ወደ ማግኘት ወደ 3% ወደ መምጣት የምትፈልጉ ከሆነ መጀመሪያ የምትሰሩት ነገር ለሌሎች እጅግ በጣም አስፈላጊ፣ እጅግ በጣም አንገብጋቢ የሆነ ችግራቸው የሚፈታ ነገር መሆን አለበት። ይሄ አንደኛው the law of compensation የሚለው ህግ ነው። ስለዚህ the money you earn is directly proportional to the need of what you do። ለምሳሌ እናንተ ሳሙና እያመረታችሁ የምትሸጡ ከሆነ ሳሙና በጣም ብዙ ሰው ይፈልጋል። Market ኣችሁን አስፍታችሁ የምትሸጡ ከሆነ፣ ለብዙ ሰዎች የሚፈልጉት product እስከሆነ ድረስ እናንተን ሀብታም የማድረግ አቅሙ ወይም potential ኡ ትልቅ ነው ማለት ነው። ሁሉም ነገር ይፈልጋል። በነገራችን ላይ አስፈላጊነቱ ነው ወሳኝነቱ። ስለዚህ ለብዙ ብዙ ሰዎች የሚፈልጉትን ነገር ብዙ ሰዎች value create ካደረጋችሁ፣ ለብዙ ሰዎች አገልግሎት ከሰጣችሁ የዛኑ ያክል reward በገንዘብ ታገኛላችሁ። የመጀመሪያው ህግ the need of what you do፣ እዛ ላይ የምታገኙት ገንዘብ ይወሰናል። ሁለተኛው የ law of compensation ህግ የሚያስቀምጠው your ability to do it ይላል። ወይም ያንተ ያን ተግባር፣ ያን action፣ ያን need የመስራት ብቃት፣ ያንተ አቋም፣ ያንተ ችሎታ በትክክል ከምታገኘው ገንዘብ ጋር directly proportional ነው ይላል። ለምሳሌ አንተም እግር ኳስ ተጫዋች ሆነህ ሌሎችም እግር ኳስ ተጫዋች አሉ። ግን ምን ያህል ብቃት አለ እግር ኳስ መጫወት ላይ? አንተም ሱቅ አለ ሸቀጣሸቀጥ፣ ከጎረቤትም ሱቅ አለ ሸቀጣሸቀጥ። ያንተ ብቃት ሰዎችን አሳምነህ customer ኦችን የመሳብ አቅምህ ብቃት ምን ያህል ነው? ብቃት ከፍ እያለ፣ ability ከፍ እያለ በሄደ ቁጥር የምታገኘው ገንዘብ በዛው ልክ ከፍ ይላል። ያም ማለት ለምሳሌ በእግር ኳስ እንደቀላሉ እንደ ሮናልዶ አይነት ብቃት ሲኖርህና normal እዚህ ሀገራችን ኢትዮጵያ ውስጥ የሚጫወቱ አይነት ተጫዋቾች ብቃት ሲኖር የሚከፈልህ እኩል አይደለም። የሚከፈልህ ነገር ከብቃትህ ከአቋምህ ጋር ይወዳደራል፣ እኩል ነው። ከዛ ጋር directly proportional ነው እንደማለት ነው በሌላ አገላለጽ። ወይም ወደ ምርት ብናመጣው ሳሙና የምታመርቱ ከሆነ ምን አይነት ብቃት ያለው፣ ጥሩ ብቃት ያለው ሳሙና የማምረት ችሎታ፣ የማምረት እውቀት፣ የማምረት ክህሎት አለ። ያ ያንተ ብቃት ሳሙናህን ለብዙ ሰዎች መሸጥና ብዙ ገንዘብን ከማግኘት ጋር directly proportional ነው። በተቃራኒ ደግሞ ብቃት ጥሩ ሳይሆን፣ አቅም ጥሩ ሳይሆን ዝቅተኛ ከሆነ የምታገኘውም ገንዘብ በዛው ልክ ዝቅተኛ ነው የሚሆነው ማለት ነው። ሁለተኛው law of compensation የሚለው ያን ነው። በትክክል ገንዘብ የምታገኙት directly ከእናንተ ብቃት፣ ከእናንተ እውቀት፣ ከእናንተ ሙያ ጋር directly proportional ነው። ስለዚህ ትልቅ ብቃት፣ አሪፍ ብቃት ካላችሁ፣ ጥሩ ብቃት ካላችሁ የሆነ ነገር ላይ ጥሩ ተከፋይ ትሆናላችሁ። Oppositely ደግሞ ጥሩ ብቃት ከሌላችሁ፣ ሰነፍ ከሆናችሁ፣ ዲሲፕሊን ካልሆናችሁ በዛው ልክ ገቢያችሁ ያንሳል። ይሄ ህግ ነው። ስለዚህ አሪፍ ብቃት ሳይኖር የሆነ ነገር ላይ፣ አሪፍ እውቀት ሳይኖር፣ አሪፍ ችሎታ ሳይኖር ለምን ብዙ ሺህ ብር አልተከፈለኝም፣ ለምን መቶ ሺዎች ሚሊዮኖች አልተከፈሉኝም ማለት አትችልም። ስለዚህ ሁለተኛው ህግ your ability to do it፣ በደንብ መስራት ያለባችሁ። ለምሳሌ content creator ከሆናችሁ best የሆነ content creator መሆን አለባችሁ። አስተማሪ ከሆናችሁ best የሚባል አስተማሪ መሆን አለባችሁ። ፖሊስ ከሆናችሁ best የምትባለው ፖሊስ መሆን አለባችሁ። Best የምትባሉትን version ኣችሁን እያመጣችሁ በሄዳችሁ ቁጥር income ኣችሁ፣ ገቢያችሁ ከፍ እያለ ይሄዳል ማለት ነው። ሁለተኛው ህግ law of compensation የሚለው ይሄ ነው። ሶስተኛ ላይ law of compensation የሚለው income you produce ወይም የምታገኙት income is directly proportional to difficulty to replace you ይላል። ወይም ምን ያህል አንተን ለመተካት ከባድ ነህ፣ ምን ያህል አንተን ማግኘት በጣም አስቸጋሪ ነው። ከዛ ጋር directly proportional ነው። ያም ማለት ባለህ እውቀት፣ ባለህ ችሎታ ከባድ ሆነ ትልቅ ቦታ ላይ ከሆንክ አንተን በቶሎ መተካት ከባድ ነው። ለምሳሌ በቀላል ምሳሌ sub specialty ደረጃ የደረሱ የሕክምና ሐኪሞች የሚከፈላቸውና ነርሶች የሚከፈላቸው እኩል አይደለም ክፍያቸው። ለምን? ዛሬ ነርሱን ብታባርሩ 100,000 ነርስ ነገ መቅጠር ትችላላችሁ። Sub specialty ላይ የደረሰ ሰውን ግን መቅጠር ፈልጎ ማግኘት እጅግ በጣም ከባድ ነው። ስለዚህ ያ ሰውዬ እጅግ በጣም ለማግኘት ከባድ ስለሆነ ገቢው በዛው ልክ፣ ክፍያው በዛው ልክ፣ የሚያገኘው income በዛው ልክ ትልቅ ነው የሚሆነው ማለት ነው። ይሄ አሁንም ህግ ነው። ሮናልዶን ለማግኘት ወይም ለመተካት ምን ያህል መልፋት እንደሚኖርባችሁ አስቡ። ሜሲን ለመተካት በእግር ኳሱ ከሄድን፣ ምናልባት የሆነ ድርጅት ላይ ሄዳችሁ በጣም best የሚባል ሰራተኛን ካገኛችሁ፣ በጣም best የሚባል ሰራተኛን ብታገኙትና ሰራተኛውን ለመተካት በጣም ከባድ ከሆነ ባለቤቱ ከፍተኛ ክፍያ የሚከፍለው ለሱ ነው። ከፍተኛ financial እንትን የሚሰጠው፣ financial ቦታ የሚሰጠው ለሱ ነው። Which means ሰውየው የሚያገኘው ገቢ፣ ሰውየው የሚያገኘው ብር ከሱ ራሱን ከመተካት አንጻር ካለው value ጋር እኩል ነው የሚሆነው። ስለዚህ ለመተካት ቀላል ከሆናችሁ ደሞዛችሁ ቀላል ነው፣ ገቢያችሁ ቀላል ነው፣ ገንዘብ የምታገኙት ትንሽ ነው የሚሆነው ማለት ነው። ለምሳሌ በሌላ አማርኛ አንድ ድርጅት ውስጥ የምትሰራ ጽዳት ሰራተኛና ማናጀር እኩል አይደለም የሚከፈላቸው። ሁሉም አስፈላጊ ሊሆኑ ይችላሉ ለድርጅቱ። ነገር ግን ጽዳት ሰራተኛዋን ዛሬ ብታባርሯት ነገ የእሷን ያህል ሰው ለማግኘት ከነገ ወዲያ ለመቅጠር ቀላል። ምናልባት 5 ዓመት manage ሲያደርግ የቆየ ሰው ግን በትክክል ስራውን ስለሚያውቅ፣ ቢዝነሳችሁን ስለሚያውቅ ላባረው ብትሉ እናንተ ውስጥ ራሱ ፍርሃትን ይጭራል። ስለዚህ እንዴት ተካዋለሁ የሚል stress የቢዝነስ ባለቤት ከኖራችሁ ይመጣባችኋል። Which means ለዛ ሰውዬ ክፍያውን ከፍ እያደረጋችሁ ከፍ እያደረጋችሁ ጥሩ እንድትከፍሉት፣ ለጽዳት ሰራተኛው ደግሞ replaceable ስለሆነች፣ ስለምትተካ አነስተኛ የሆነ ክፍያ ልትከፍሏት ትችላላችሁ። በቀላል ምሳሌ ለማሳየት ያክል። ስለዚህ የምታገኙት ገንዘብ ከእነዚህ ሶስት ነገሮች ላይ ጋር directly proportional ነው። አንደኛ የምትሰሩት ስራ ምን ያህል አስፈላጊ ነው፣ የምን ያህል ሰዎችን ችግር ይፈታል፣ ምን ያህል ሰዎች ይፈልጉታል ያን ነገር፣ አንተ አይደለም፣ ሰዎች ምን ያህል ይፈልጉታል ገበያው ላይ የሚለው የመጀመሪያው የምታገኙትን income ትልቅ ወይም ትንሽ ሊያደርግ ይችላል። ሁለተኛ ላይ የእናንተ አቅም፣ የእናንተ ችሎታ፣ የእናንተ communication፣ የእናንተ confidence፣ የእናንተ የመሸጥ አቅም የምታገኙትን ገንዘብ በህይወት ወይ ትልቅ ወይ ትንሽ እንዲሆን ያደርጋል። ሶስተኛ ላይ ደግሞ ምን ያህል በዛ ነገር ላይ expert ሆናችሁ ለመተካት ከባድ ናችሁ፣ ለመተካት ከባድ ናችሁ የሚለው ነገር እጅግ በጣም የምታገኙትን income ይወስናል። ስለዚህ በእነዚህ ሶስቱ ዘርፎች best ስትሆኑ፣ ምርጥ ስትሆኑ ነው ከ3% ኡ የዓለማችን ህዝብ የምትካተቱት። የአብዛኛው ሰው ጋር የሌለው አይነት ገንዘብ ሀብት እናንተ ጋር የሚመጣው በጣም አስፈላጊ ነገር ለማህበረሰብ ስታቀርቡ ወይም ችግር ስትፈቱ፣ በዛ በፈታችሁት ልክ እናንተ ደግሞ ability ያችሁ፣ ብቃታችሁ፣ communication ኣችሁ፣ confidence ኣችሁ አሪፍና ምርጥ ሲሆን፣ ከዛ ቀጥሎ ደግሞ በጣም ለመተካት ከባድ ሰው ስትሆኑ በእርግጠኝነት ከ3% ኡ ትመጣላችሁ። ስለዚህ የምታገኙት የምትሰሩትን ነገር፣ ለገንዘብ ብላችሁ የምትሰሩትን ነገር need ኡን በደንብ check አድርጉት። የኔ አቅም የኔ ብቃት ምን ያህል ነው የሚለውን check አድርጉ። ማን ሊተካኝ ይችላል? ለመተካት ከባድ ነው ወይ? Expert ነው ወይ? Expert ነኝ ወይ? ባለሁበት field፣ ባለሁበት ስራ፣ ባለሁበት ቢዝነስ ራሳችሁን ጠይቁ። እነዚህን the law of compensation ሶስት ህጎች ካሟላችሁ በእርግጠኝነት ከ3% ውስጥ ትቀላቀላላችሁ። እኔም ጉዞ ላይ ነኝ ወደ 3% ኡ፣ አብረን እንጓዝ የሚል መልእክት አስቀምጣለሁ። ታላቁ ሊቃውንት ሊቅነት ነበርኩኝ። በሌላ አስተማሪ ቪዲዮ እስክንገናኝ